ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ጣና ፈርጥ ተጀምሯል። የባህር ዳር ከተማ አስተዳደርና የአማራ ሚዲያ ኮርፖሬሽን በትብብር ወደ እናንተ ያደርሱታል። በዛሬ ፕሮግራማችን የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ከሚሰራቸው ዋና ዋና ተግባራት አንዱ የሆነውን የሰነዶች ምዝገባና ማረጋገጥ የስራ እንቅስቃሴ ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። የፍትህ ተቋማት ከዳኝነት ተግባራቸው በተጨማሪ የሰነድ ማረጋገጥና ምዝገባ ተግባርን ያከናውናሉ። ይህ ተግባር በሰዎች መካከል የሚደረጉ ማህበራዊ፣ ኢኮኖሚያዊና ሌሎች መስተጋብሮችን በመለየት የሚፈጸሙ የውልና ሌሎች ግንኙነቶችን በሕግ አግባብ በማረጋገጥና ሰነዶችን መዝግቦ በመያዝ በማናቸውም ጊዜ እንዲገኙ በማድረግ ለሕገ መንግስታዊ መብቶች ዋስትና ለመስጠት ያግዛል።
የሰነዶች ምዝገባ ማረጋገጥ አዋጅ 922 2015 አንቀጽ 2 ላይ ሰነድ ማረጋገጥ ማለት ምን ማለት ነው? እንግዲህ ሰነድ የሚረጋገጠው ስልጣን በተሰጠው አካል፣ በተለይም አንተና እኔ ሁለት ሰዎች፣ ሁለት የተለያዩ ሰዎች፣ ውል ሰጭና ውል ተቀባይ መካከል የተደረገው ውል ህጋዊ መሆኑንና ይህን ውል ደግሞ ሲዋዋሉ የነበሩ እማኞች አንደኛ የተዋዋይ ወገኖችን ትክክለኛ ፊርማና ሰነዱ ህጋዊ ስለመሆኑ፣ እማኞችም ደግሞ ሲፈርሙ የራሳቸው ፊርማ ለመሆኑ በዛው በአቃቤ ሕጉ ወይም ስልጣን በተሰጠው አካል ታይቶ የሚፈረምና የተረጋገጠ ነው። ስለ ትክክለኛነቱ መረጋገጥ ማለት ነው። ምዝገባ ማለት ግን በተለይም አንድን ውል ካዋዋልክ በኋላ ፕሮቶኮል ሰጠህ፣ ቁጥር ሰጠህ፣ ኮድ ሰጠህ የምትመዘግበውና የተለያዩ ባለድርሻ አካላት በሚፈልጉበት ሰዓት ስለ ህጋዊነቱ ይህን የመዘገበውን ሰነድ በማንኛውም ሰዓት reference አድርገህ የምትሰጥ ለተገልጋዩ ህብረተሰብ፣ ለአጋር አካላት፣ ለፍትህ ስርዓቱ መመዝገቡና ህጋዊ መሆኑ ለሚመለከተው አካል መስጠት ማለት ነው ምዝገባ ማለት።
የሰነዶች ማረጋገጥና ምዝገባ ተግባር እንደ ሀገር ከተጀመረ በርካታ ዓመታትን አስቆጥሯል። የዕድሜውን ያህል የዘመነ ባይሆንም አገልግሎቱ ከጊዜ ወደ ጊዜ መሻሻሎችን እያሳየ ይገኛል። የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤትም ይህንን የሰነዶች ማረጋገጥና ምዝገባ ተግባር ለተገልጋዩ ማህበረሰብ እየሰጠ ይገኛል።
እንግዲህ የሰነዶች ምዝገባና ማረጋገጥ በሌላ አባባል የውልና ማስረጃ ተብሎ የሚጠራው የስራ ሂደት በተለይም የፍትህ ተቋሙ ከሚሰራቸው ዋና እና ትልቅ ተግባር ወይም ደግሞ ሂደት ነው። እንግዲህ ታሪካዊ አመጣጡን ስናይ የሰነዶች የስራ ሂደት በሀገር አቀፍ ደረጃ በ1970ዎቹ የተጀመረ ሲሆን በሀገር አቀፍ ደረጃ almost ወደ 46 ዓመታትን አስቆጥሯል። ስለዚህ በዚህ ትልቅ እድሜ ውስጥ በርካታ አዋጆች፣ ደንቦች መሻሻል ታይተዋል። ወደ 8 ወደ 9 የሚሆን አዋጆች ተሻሽለዋል በሀገር አቀፍ ደረጃ። አሁን ባለው ሁኔታ የሰነዶች ማረጋገጥ የስራ ሂደት በአዋጅ ቁጥር የሰነዶች ምዝገባና ማረጋገጥ አዋጅ ቁጥር 922 2015 መሰረት በጣም በርካታ ተግባራትን ያከናውናል። እንግዲህ ይህን ተግባር ሲያከናውን እንደ ተቋማችን ከዚህ በፊት በአንድ ባለሙያ በሁለት ባለሙያ ይሰጥ ነበረ። አሁን ግን በአጠቃላይ በአንድ መስኮት ይሰጥ የነበረው እንደምታዩት አሁንም አገልግሎት እየሰጡ ነው። በአምስት መስኮቶች አንዴ አምስት ባለ ጉዳይ ይስተናገዳል። እነዚህ ብቻ ሳይሆን አምስት አቃቢ ሕጎች ብቻ ሳይሆን በሂደቱ አንድ ገንዘብ ተቀባይ አለ፣ አንድ ጽሕፈት ጸሐፊ አለ። በድምሩ ሰባት ባለሙያዎች ይስተናገዳል ተግባሩ ማለት ነው። ይሄን ስናይ አሁን ካለው ሁኔታና ረጅም ዓመት ከማስቆጠሩ አንጻር ያለው ባለሙያ በቂ አይደለም። ነገር ግን የሚከናወኑ ተግባራትን ስናይ በዚህ ሂደት ወደ 14 አይነት ዋና ዋና ተግባራት ይከናወናሉ።
የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት የውክልና ውል፣ የኪራይ ውል፣ መረጃን ማገናዘብ፣ የቅጥር ውል፣ የተለያዩ የሽያጭ ውሎችን ጨምሮ ሌሎችንም ተግባራት እንዲፈጽም በአዋጅ ስልጣን ተሰጥቶታል። ደንበኞችም እነዚህን አገልግሎቶች ከተቋሙ ያገኛሉ።
ከውክልና አንስቶ እስከ ሽያጭ እነዚህን 14 አይነት የውል አይነቶችን በአምስት አቃቢ ሕጎች በአንድ ጽመስ በአንድ ሂሳብ ሰራተኛ አገልግሎቶች በአምስት መስኮቶች እየተሰጡ የሚገኙበት ሁኔታ ነው ያለው።
የሚንቀሳቀስ ንብረት ሽያጭ፣ የማይንቀሳቀስ ንብረት ሽያጭ፣ ውክልና መስጠት፣ ውክልና መሻር፣ ኑዛዜ፣ የባልና ሚስት የንብረት ከጋብቻ ጋር ተያይዞ ንብረት በተመለከተ ምዝገባ፣ ልዩ ልዩ ውሎችን ያዋውላል። ወደ 14 አይነት የሚሆኑ አገልግሎቶችን ይሰጣል።
የከተማ አስተዳደሩ ፍትህ ዋና ጽሕፈት ቤት የሰነዶች ምዝገባና ማረጋገጥ ክፍል በተቋሙ በአካል መጥተው አገልግሎት የሚፈልጉትን ብቻ ሳይሆን በተለያዩ ምክንያቶች መንቀሳቀስ የማይችሉ የማህበረሰብ ክፍሎችንም ቤት ለቤት በመንቀሳቀስ ያገለግላል።
ቤት መንቀሳቀስ የማይችሉ ደካሞችን ቤት ለቤት ባለሙያዎች እየሄዱ መናገር፣ መስማት፣ ራሳቸውን ፍላጎት ኑሮ የሚገልጹበት ካለ አገልግሎት ቤት ለቤት የምንሰጥበት ሁኔታ ነው ያለው። ደካሞች ናቸው፣ መንቀሳቀስ የማይችሉ፣ መናገር የሚችሉ፣ መብታቸው የሚያስከብሩ ማለት ነው። ለምሳሌ አስገድደው ቤተሰብ ይህንን ቤት ለመሸጥ ለመለወጥ ፈልገናል ብሎ አስገድደዋቸው ቢሆን ሂደን ራሳችን interview አድርገን ፍላጎታቸው መናገር መስማት የሚችሉትንን አገልግሎት እንሰጣለን። ቢያንስ በወር ከ4 እስከ 5 ሰዎች ቤት ለቤት እየሄድን የምንሰጥበት ሁኔታ አለ።
ተቋማችን ድረስ መጥተው አገልግሎቱን ማግኘት የማይችሉ፣ መንቀሳቀስ የማይችሉ፣ በተለያየ ምክንያት አካል ጉዳተኛ የሆኑ ሰዎች ያጋጥማሉ። አልጋ ላይ የሚውሉ ሰዎች ይኖራሉ። እነሱን በተመለከተ ንብረቶቻቸውና ሌሎችን ጉዳይ እንዲያስተዳድሩላቸው ለፈለጉት ሰው ውክልና መስጠት ይችላሉ። የተለያዩ ሰነዶችን በአቃቢ ሕጎች በአካል ቤት ድረስ በመሄድ አገልግሎቱን ይሰጣል። ለዚህ አገልግሎት መነሻ የሚሆነው ቅድም እንዳልሁ የሰነዶች ምዝገባና ማረጋገጥ አዋጅ 922 2015 አንቀጽ 19 ላይ በግልጽ ያስቀምጣል። በተለይ መንቀሳቀስ የማይችሉ፣ ልዩ ትኩረት የሚያስፈልጋቸው የህብረተሰብ ክፍሎች አገልግሎቱን ለማግኘት ከቦታ ቦታ ተንቀሳቅሰው አገልግሎቱን ስለማያገኙ የእኛ አቃቤ ሕጎች በአካል ይዘው በመግኘት ፍቃዳቸውን ይጠይቋቸዋል። መስጠት ፈልጋችኋል ወይ ማለት አንዳንዴ በተጽዕኖ እንዳይሆን ጥንቃቄ በተሞላበትና የማይፈልጉትን ውል እንዳይሰጡ እዚያው በአካል በመገኘት interview ያደርጉላቸዋል፣ ይጠይቋቸዋል። የተለያዩ ጥያቄዎችን ትክክለኛ መሆኑን ሲያረጋግጡ አቃቤ ሕጎች አገልግሎቱን ይሰጣሉ። እንግዲህ ይሄ በአዋጅ በግልጽ የተሰጠ ስልጣን ነው። ባሳለፍናቸው ዓመታትም በርካታ አገልግሎት በተለይ ቅድም እንዳልሁህ አካል ጉዳተኛ ሆነው በተለያየ ምክንያት ከቦታ ቦታ መንቀሳቀስ የማይችሉ፣ አልጋ ላይ ተኝተው በሞግዚት የሚተዳደሩትን እዛ ቦታው ድረስ በመሄድ አገልግሎቱ ይሰጣል።
የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ከዚህ ቀደም አገልግሎቱን በውስን ባለሙያዎች ይሰጥ ከነበረው አሁን ላይ የባለሙያዎችን ቁጥር በመጨመር ተገልጋዩን ማህበረሰብ እያስተናገደ ይገኛል። በየዓመቱም በብዙ ሺህ የሚቆጠሩ ተገልጋዮችን ያስተናግዳል። ከእነዚህ ተገልጋዮችም የከተማ አስተዳደሩ በሚሊዮን የሚቆጠር ገንዘብ ገቢ እንዲያገኝ አስችሏል።
የነበረው በሁለት ባለሙያዎች ነው የነበረው ሲጀመር። 2010 ላይ እኔ ስመጣ በሁለት ባለሙያዎች ቢያንስ በወር አልኩ እስከ 4500 5000 ህዝብ የሚገለገልበት ነው የነበረ። ከዛ በኋላ አንድ ባለሙያ ተጨመረልን። ከ2 ዓመት በኋላ ደግሞ ሁለት ባለሙያዎች ተጨመረልን እንጂ የሁላ ህዝብ የሚገለገለው በሶስት ባለሙያዎች ብቻ ነው የነበረው። ሲቀጥል load አለው፣ በጣም ጫና አለው። የህብረተሰቡን ፍላጎት፣ የህብረተሰቡንን አገልግሎት ይሄም ሁላ ችሎ በሶስት አቃቢ ህጎች ነው ሲሰራ የነበረው። አሁን በሁለት አቃቢ ህግ ተጨምሮ በአምስት አቃቢ ህጎች እንትኑንን የስራውን ጫና ለመቀነስ በአምስት አቃቢ ህጎች የተሻለ ስራ እየተሰራ ይገኛል። አሁን የወቅቱ ሁኔታ ቀዝቃዛ ቢሆንም በነበረው የሂደት የስራ ሂደት ግን በወር ውስጥ 4500 4600 ድረስ ይሰራል በወር ውስጥ ማለት ነው። ይህም በአመት ማባዛት ነው።
2013፣ 14፣ 15 የዚህን የአገልግሎት አጠቃላይ ሂደቱ ላይ የሰነድ ምዝገባና ማረጋገጥ ሂደት አጠቃላይ የስራ እንቅስቃሴ ስናየው ከጊዜ ወደ ጊዜ እየጨመረ ነው የመጣው። በዚህ ዓመት ግን ያጋጠመን ችግር ከወቅታዊ ሀገራዊ ጉዳይ ጋር ተያይዞ በተፈጠረው አለመረጋጋት ምክንያት ትንሽ ከ2015 አንጻር ስናየው የመቀዛቀዞች ሁኔታ አሉ። ያ ሲባል ግን አገልግሎቱ አሁንም ተገቢውን የሆነ አገልግሎት እየተሰጠ ነው። ለምሳሌ ማንሳት የምንችለው በ2015 ዓመተ ምህረት እዚህ የሰነዶች ማረጋገጥ ምዝገባ ብቻ የተገለገለው ህዝብ ወደ 74812 የሚሆኑ የተለያዩ የማህበረሰብ ክፍሎች አገልግሎት አግኝተዋል። ከዚህ ሂደት ብቻ በአንድ አመት ውስጥ ይህን ያክል ሰዎች 74812 የሚሆኑ የተለያዩ የማህበረሰብ ክፍሎች አገልግሎት አግኝተዋል። አሁን ባለን ነባራዊ ሁኔታ በ2016 ዓመተ ምህረት ስናያቸው የተገልጋይ ብዛት ስናየው almost የውል የተለያዩ ውሎችን ይዞ በመቅረብ almost ወደ 8347 የሚሆኑ የተለያዩ ውሎች ይመዝገብልኝ፣ ይረጋገጥልኝ፣ ስመ ንብረት ይዙርልኝ የሚሉ ጥያቄዎች በመዝገብ ደረጃ የውል መዝገቦችን ስናይ 8347 የሚሆኑ የተለያዩ ውሎች ቀርበዋል። ከዚህ እንግዲህ ወንድ 17554፣ ሴት 5510፣ በድምሩ 23064 የሚሆኑ የተለያዩ የማህበረሰብ ክፍሎች አገልግሎቱን አግኝተዋል። ከነዚህ 23000 የተለያዩ የማህበረሰብ ክፍሎች 23064 ሰዎች ውስጥ ለከተማ ህዝብና ለከተማው መንግስት 46 ሚሊዮን 553409 ብር የተለያዩ አገልግሎቶችን በመስጠት ለመንግስት ገቢ ተደርገዋል። ከአገልግሎት ክፍያ አገልግሎት በመስጠታችን፣ ተገቢውን አገልግሎት በመስጠታችን ምክንያት ለመንግስት ገቢ የሚሆን 46 ሚሊዮን 553429 ብር ገቢ ሆኗል።
ይህን ያህል በርካታ ሕዝብ የሚያስተናግደው የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት የሰነዶች ምዝገባና ማረጋገጥ ክፍል ስራውን የሚሰራው በበርካታ ፈተናዎች ውስጥ እያለፈ ስለመሆኑ ባለሙያዎች ይገልጻሉ። ሐሰተኛ ሰነዶችን ትክክለኛ ለማስመሰል የሚደረጉ ጥረቶች በተለያየ ጊዜ መገኘታቸውንና ተጣርተው መፍትሄ እንደተሰጠባቸው የተቋሙ ሰራተኞች ይገልጻሉ።
ጫናዎቹ ብዙ ናቸው። በተለይ አሁን በስማችን ተፈርሞ ከአገልግሎቱ ብዛት የባህር ዳር ከተማ እየተባለ ነው። አሁን ክልል ላይ የጸረ ሙስና የወንጀል ምርመራ ተጣርቶ በስማችን እየተሰሩ ፎርጅዶች እየተሰሩ ማለት ነው። ያ እየተሰራ በስማችን ወደ አራት አምስት መዝገቦች የክልል ጸረ ሙስና ወንጀል ተጣርቶ ውሳኔ ተሰጥቶባቸዋል። ይሄ ምንድነው? ከስራው ብዛት የተነሳ ሰው የሚሰራው ከዚህ ከባህር ዳር ከተማ ብቻ ነው ብሎ ስለሚገምት እነዛን ፎርጅዶች ሰርቶ የተገኙበት ሁኔታ አለ። ያንን በወንጀል ተጣርቶ ምርመራው ውሳኔ ያገኙበትም አለ። ምርመራ ላይ ያለም አለ። አሁን ላይ ፊርማ ላይ ስማችን ሊጽፉት ይችላሉ። ፊርማ ላይ ግን አንዳንዴ የሚፈርሙበት የባለሙያ ፊርማ አለ። አንዳንዴ ደግሞ ያልሆነ ፊርማ ዝም ብለህ ስምክን አይተህ ፊርማውን ትክክለኛ ያልሆነ ፊርማ ያን ፊርማ ይገኛል። በተለይም በብዛት በእኔ ስም በትዕግስት አንዳርጌ ተብሎ ብዙ ፎርጅዶች የተገኙ አሉ። ፊርማውን ግን ሊፈርሙት አይችሉም። ያን ጫናው ልክ በመጣ ሰዓት ሰነዶች እንደሚመረመሩ ሁሉ ፊርማው ይታያል፣ ቲተሮች ይታያሉ። አምስት ሰባት ቲተሮች አሉ። እነዛ ሰባት ቲተሮች የባህር ዳር ከተማ አስተዳደር ተብሎ የተቀረጹ ስለሆኑ በነዛ መሆን አለመሆኑን በነዛ አረጋግጠን መያዝ እየቻልንበት ያለበት ሁኔታ ነው ያለው።
ባሳለፍናቸው ጊዜያት በተለይም ከሀሰተኛ ሰነድ ጋር ተያይዞ ያልተሰጠን ውክልና ውክልና ተሰጥቶኛል ብሎ ስምን በመቀየር፣ ፊርማን በማስመሰል እንዲህ አይነት ነገሮች በማጭበርበር ተግባራት አጋጥመውናል። እንዲህ በሚሆንበት ሰዓት አንዳንዶቹ በተለይም በሶስተኛ ወገን መብትና ጥቅም የተጎዳ አካል ካለ ወዲያውኑ መጥቶ በሚያመለክትበት ሰዓት ምርመራ እንዲጣራ፣ በተለይ ከሙስና ጋር ተያይዞ፣ ከማጭበርበር፣ ከሰነድ ማጭበርበር ጋር ተያይዞ የተለያዩ የሰጠናቸው ትዕዛዞች አሉ። በተለይ አሁን የማይገባቸውን ጥቅምና ብልጽግና ለማግኘት የሌላውን ሰው የሆነውን ሀብት ንብረት ለመውረስ ሰነድ አሰርተው ይመጣሉ። Almost አንድ ሁለት case ኦች አሉ ጸረ ሙስና ይዞ እያጣራቸው ያሉ። ሌሎቻቸው ውክልና ሳይሰጣቸው ውክልና ተሰጥቶናል ብለው፣ ውክልና ሳይሰጣቸው እንድናከራይ ሁሉ ውክልና ተሰጥቶናል፣ አስተዳደራዊ ውክልና ብለው ይቀርባሉ ወደኛ ተቋማት። ስለዚህ ይህ በቀረበ ጊዜ ወይም ጥቆማ በደረሰን ሰዓት የምናቋርጣቸው የምንሰርዛቸው ውሎች ይኖራሉ።
ከተገልጋዩ ማህበረሰብ ጋር የሚመጣጠን የባለሙያ ቁጥር ባይኖርም የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ተገልጋዮችን በተቻለ ፍጥነት እንደሚያስተናግድ ተገልጋዮች ነግረውናል።
ጓደኞቼ ጋር ያው ስመ ንብረት ለማዘዋወር ነው የመጣ ነው። የሙሉ ውክልና ምናምን ለመውሰድ እንደመጣ ነው። ያው ምንም አይነት ቢሮክራሲ አልነበረም። በደንብ ነው የተስተናገድነው እና ምንም ደስ የሚል አሰጣጥ ነው ያለ።
ውክልና ለመስጠት ነው። የመኪና አገልግሎት ለማግኘት አንድ 10 ደቂቃ ፈጅቶብኛል።
አንዴ መጥቻለሁ። ይሄ ሁለተኛ ነው። ከመኪና እንትን ውክልና ለመቀበል ነው። ያም እንደዚህ በዚህ በተመሳሳይ ሰዓት ነው ጉዳይ የተፈጸመልኝ ማለት ነው። እኔ ባየሁበት ሰዓት customer ጥሩ እየተስተናገደ አይቻለሁ እና እኔ የቆምኩበት ሰዓት የለኝም። ጊዜም በአግባብ ተጠቅሜያለሁ ማለት እችላለሁ። ባየሁት ደካማ ጎን ያየሁት የለኝም።
አንዳንዱ ባለጉዳይ በተለይም መሟላት ያለበት አገልግሎቱን ለመስጠት መሟላት ያለባቸው ቅድመ ሁኔታዎች አሉ። ያንን ባለማሟላቱ ምክንያት ቅሬታዎች ይቀርባሉ። ይሄ ደግሞ ቅሬታ ሳይሆን አንድ ተገልጋይ ማሟላት ያለበትን ቅድመ ሁኔታ ካላሟላ አገልግሎቱን አያገኝም ማለት ነው። እንግዲህ የኛ ተቋም የህግ ተቋም ስለሆነ ግንኙነታችን ከተገልጋዩ ጋር የህግ ግንኙነት ነው። አገልግሎት የምንሰጠው በህግ አግባብ ነው። ማሟላት ያለበትን ቅድመ ሁኔታዎችን አሟልቶ ማንኛውም አገልግሎት ማግኘት ይችላል። በተለይ በ12 ደቂቃ፣ በ15 ደቂቃ፣ በ10 ደቂቃ የሚሰጡ ውክልናዎች አሉ፣ ውሎች አሉ። ወዲያውኑ ፈጣን የሆነ አገልግሎት ይሰጣል። ነገር ግን ይህን አገልግሎት ለማግኘት መሟላት ያለባቸው በርካታ ሳያውቁ ይመጣሉ። ይሄን ይሄን አሟሉ ብለን እንመልሳለን። አንዳንዶቹ ህጋዊነታቸው ያልተረጋገጠ ሰነዶች ይዘው ሲመጡ እንመልሳለን። ትክክል እንዳልሆነ ሰነዶች በህግ ተቋማት ዘንድ ታማኝነት ያላቸው የሶስተኛ ወገን መብቶችን ጥቅምና መብታቸው ሊያሳጣ የማይችል መሆኑን በማስተማር ተስተካክለው እንዲመጡ የማረም ስራ። ከዚህ በተጨማሪ ጠዋት ጠዋት ሁሌም አገልግሎት ፈልጎ ለሚመጣው ሰው የስራ ሂደት ባለቤቶች አሉ፣ በአቃቢ ህጎች አሉ። አምስት አቃቢ ህጎች እኔንም ጨምሮ ሰው ወረፋ ከደረሰ በርካታ ባለጉዳይ ነው የሚገለገል። ቅድም እንደነገሩ አሃዙ ግን ባለጉዳዩ አገልግሎቱን ካገኘ በኋላ ወረፋ ደርሶት አገልግሎቱን ሳያገኝ ተመልሶ እንዳይሄድ ማሟላት ያለባቸውን ቅድመ ሁኔታዎች ሰነዶችን ጠዋት ጠዋት እናስተምራለን። ማለት አንድ አገልግሎት ለማግኘት ለምሳሌ ውክልና፣ የቤት ሽያጭ፣ ውል መሻር ምን ምን ነገሮች መሟላት እንዳለባቸውና የሚፈልጉትን አገልግሎት ለማግኘት ቀድመን ግንዛቤ ማስጨበጥ ስራውን ጠዋት ጠዋት እዛው ቢሮ ላይ ግቢያችን ላይ እንሰጣለን። መሟላት ያለባቸው ቅድመ ሁኔታዎች ይሄን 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 ስታሟሉ ነው ብለን አንዳንዱ ያው ግንዛቤውን ተቀብሎ ሂዶ ያላሟላውን ነገር ፈጥኖ አሟልቶ አገልግሎቱን ያገኛል። አንዳንዱ ደግሞ አይ የሉም ሰዎች የሚፈርሙልን ሰዎች የሉም እንዲህ ነው እያለ የሚመለስበት አግባብ አለ። እንግዲህ አስገዳጅ ነው ሕግ። ይህን አገልግሎት ለማግኘት መሟላት ያለባቸው ቅድመ ሁኔታዎች ሳይሟሉ የትኛውንም አገልግሎት አንሰጥም።
አገልግሎቱ ጥሩ ቢሆንም የተገልጋዩን ቁጥር ከግምት ውስጥ ያስገባ የህንፃ ግንባታ፣ ተጨማሪ ባለሙያ እንዲሁም ከዚህ የተሻለ ቀልጣፋ የአገልግሎት አሰጣጥ ስርዓት ቢኖር የሚሉ ሀሳቦች ከተገልጋዮች ተነስተዋል። ከዚህ በፊት ከነበረው የተሻለ አገልግሎት እየተሰጠ ቢሆንም አገልግሎቱ ከዚህ በላይ መሻሻል እንዳለበት ባለሙያዎችም ያነሳሉ።
የክልል ከተማ እንደመሆኑ መጠን ቦታው በዚህ አምስት መስኮት ምናምን አይመጥነውም። ብዙ ሰው የሚስተናገድ ሌላ መስኮት መስፋት አለባቸው። ሌላ ደግሞ ብዬ ማስበው በጣም ዘመናዊ መሆን አለበት። አሁን ሙስና፣ ሌብነት፣ ሌላ ነገር ለማስቀረት digitalize መሆን አለበት። እንደ ሌሎች እንደ ባንክ system ሰው ከቤቱ ቁጭ ብሎ ሙሉ ውክልና መስጠት መቀበል እንዲችል፣ መንገላታትም ሌላ ሀገርም ሌላም ቦታ ሌላ ወረዳ የሚመጣ ስላለ ቤቱ ቁጭ ብሎ በዘመናዊ መንገድ ማደግ ያለበት ፍትህ። እዛ በተረፈ ያለው ነገር አሪፍ ነው። እንዳየነው ምንም አይነት ቢሮክራሲ የለም። በስርዓት ነው የሚያስተናግዱ። ደስ የሚል ነው።
ሰውን ለማስተናገድ የባለሙያው የልምድ ችሎታም ስላለ የብዙ ዓመት ባለሙያዎችም ስለሆንን የመዝገብ አመዘጋገባችን አያያዛችን ችግር የለበትም። ግን ፈልጎ ለማግኘት ግን በጣም እንቸገራለን። ያን ምንድን ነው በዚህ በስታንዳርዱ መሰረት በኮምፒውተር ታቅፎ አይገኝም። በእያንዳንዱ ባለሙያ በእጁ ጽፎ ነው። እያንዳንዱ ባለሙያ በደብተር ጽፎ ነው። እነዚህ የሚመዘገቡት የመዝገብ አይነቶች ደግሞ በየወቅቱ ፍለጋ ሲፈለግ እንደዚህ ስናነሳ ስንጥል የሚቀደዱ ናቸው። ቋሚ የሆነ የመመዝገቢያ ሰነድ የለውም። ቋሚ የሆነ ሸልፎች፣ እነዚህ ሸልፎች አሁን አምና ነው የተሰሩት። አምና ታህሳስ ወር ምናምን አካባቢ ነው የተሰሩት። ሞልተዋል። መሬት ላይ ነው እንደምታያቸው ፈሰው ያሉት እና በየጊዜው አገልግሎቱ እየጨመረ የሰው ፍላጎት እየጨመረ በመጣ ቁጥር መዝገቦቹ ለማግኘት የምንቸገርበት እንዳልኩህ የስታንዳርዱ በኮምፒውተር የታቀፈ ስላልሆነ ብዙ ችግሮች አሉ። አንድ ጽመስ ብቻ ነው ያለ። ያን ጽመስ ፈልጎ ማግኘት ሲያቅተው አቃቤ ሕጎች፣ ጽመስ ማለት ጸሐፊ መዝጋቢ ያቸው እና እነሱ እሷ ብቻ ፈልጋ ለማግኘት በጣም ትቸገራለች። ከዛ ውስጥ ባለሙያዎች ከስራው ጫና ተነስተው ባለሙያዎች ፈልገው ያን ሰው የሚያስተናግዱበት ሁኔታ አለ። ከ1982 አንስቶ የነበሩ ሰነዶች ናቸው ያሉት። ከ4 ዓመት በፊት በአንድ መስኮት አንድ ድጋፍ ሰጪ፣ አንድ ሂሳብ ሰራተኛ፣ ሁለት ባለሙያዎች በአንድ መስኮት ነው ህዝቡ ሲገለገል የነበረ። ከነበረው ከአንድ መስኮት እና ከሁለት ባለሙያዎች በተጨማሪ ያው በባለሙያው አምስት ባለሙያና በእነዚህ ባሉት መስኮችና ሂሳብ ሰራተኛው ትንሽ ከፍ ያለ ሁኔታ ያለበት ነው። ቤቱም ቢሆን እንትኑ ቢገኝ፣ የሸልፎች መደርደሪያዎች ቢገኙ የተሻለ፣ ግን ምንድነው እንደ ዘመነ ለማለት አሁን ላይ አደለንም ብዬ አስባለሁ። በአምስቱም መስኮቶች የተሻለ አገልግሎት እየሰጠን እንገኛለን። የተሻለ አገልግሎት በተለይ አዛውንቶችንና መጫቶችም ሲመጡ አስቀድመን የምንሰራበት ሁኔታ አለ። እነዚህ የተሻለ ስራ ሰራን የምንላቸው ናቸው። ቀረን የምንለው ምንድነው? ህዝቡ በጣም ሲጨናነቅ፣ በጣም የሆነ የጫና ሲፈጥር ምናልባት ወደ ዙሪያ፣ ወደ ዞን፣ ወደ ክልሉ ሂዱ እያልን እናስቸግራቸዋለን። ግን እነሱ ፍላጎታቸው ምንድነው? በቀላሉ የምትገኘው እዚህ ከተማ ስለሆነ እዚሁ ነው መገልገል ያለብን እያሉ አስተያየት የሚሰጡ አሉ። ባለሙያ ተጨምሮ፣ የዘመኑ ማቴሪያሎች ተጨምረው የተሻለ ስራ እየሰራን ለህዝቡም እርካታው የምንሰጥበት ሁኔታ ቢኖር። ከስራው ጫና የተነሳ ቶሎ በፈለጉት ሰዓት ላይስተናገዱ ይችላሉ። አንድ የዛሬ አመት ወር 2 አመት በወረፋ ነው፣ 12 ሰዓት ላይ መጠው ተራ ይይዛሉ። 12 ሰዓት ላይ ወረፋ ይዘው ከምሽቱ እስከ 11 ተኩል ላይ የማያገኙበት ሁኔታ ነበረ። በዛን ሰዓት በሶስት ባለሙያዎች እየተሰራ በነበረበት ሰዓት ምን አለ ባለሙያ ቢጨመር፣ የድጋፍ ሰጪዎች፣ የሂሳብ ሰራተኛ ተጨምሮ፣ አሁን ሂሳብ ሰራተኛ አንድ ብቻውን ነው አገልግሎት እየሰጠ የሚገኘው። እነዚህ ቢጨመሩ ጥሩ፣ ከዚህ የበለጠ አገልግሎት ሊሰጥበት ይችላል ብለው አስተያየት የሚሰጡ አሉ። በተጨማሪ ሰዓትን አስመልክቶ እንደምታየው ከሩቅ ቦታ ነው ባለሙያዎች የሚመጡት። የመኪና ችግር አለ፣ የሰርቪስ የለም፣ ሰርቪስ የምንጠቀምበት የለም። በጠዋት 2 ሰዓት ተኩል sharp ገብተን ስራዎችን ለማገልገል የሰርቪስ ችግሮች አሉ። እነዛን ችግሮች ደግሞ ያው ከኪሳችን እያወጣን በተቻለ መጠን ህዝቡን ለማገልገል ያለበት ሁኔታ ጥረት እየተደረገ ያለው።
አሁንም still በሰነድ ነው፣ በተለመደው አግባብ በወረቀት ስራ ነው የሚሰራው እየተሰራ ያለው። ይህን አገልግሎት በተለይም ከተማ አስተዳደሩ smart city ግንባታ በዚህ ዓመት ለመጀመር ሰነዶች ተሟልተው ከሚመለከታቸው አካላት ጋር ተነጋግረን ጨርሰናል። ይህን የ smart city ወይም ደግሞ የ digitalization አገልግሎት ለመስጠት ዋናው በከተማችን ትኩረት ተሰጥቶ ሊሰራ ይገባል ብለን የያዝናቸው አንደኛው ከመሬት አስተዳደር ጋር ተያይዘው የሚነሱ ብልሹ አሰራሮችን ለማረምና ለማስተካከል አሁን ባለንበት ወይም ደግሞ ዓለም በደረሰችበት ደረጃ የ digitalization መሬት በገጠርና በከተማ ያሉ መሬቶችን digitalization ስርዓት ማስገባት አለብን። አንድ እሱ ነው። ሁለተኛ ከመታወቂያ ወይ አሰጣጥ ጋር በተያያዘ እንግዲህ ለብልሹ አሰራር ምክንያት ወይም የሕዝብና የመንግስትን ጥቅም ያሳጣሉ ብለን የምናየው አንደኛው መታወቂያ ነው። እሱንም ሁለተኛው መታወቂያ ነው። ሶስተኛው የሰነዶች ምዝገባና ማረጋገጥ የሚከናወኑ ተግባራት በ digitalization ማለት ከወረቀት ንክኪ ነፃ በሆነ መልኩ ትኩረት ተሰጥቶት ቅድሚያ እንዲሰራ ነው። አራተኛው የወሳኝ ሁነት ምዝገባና ማረጋገጥ በተመለከተ በርካታ የህዝብና የመንግስትን ጥቅም ሊያስጠብቁ ተግባራት የሚከናወኑበት ስለሆነ እንደ ከተማ አስተዳደር የዚህ የ46 ዓመት እድሜ ረጅም እድሜ ያሉትን አሁን ባለንበት ሁኔታ በሂደት ዓለም ከደረሰችበት ደረጃ ባንደርስም እንኳን በሂደት ከወረቀት ንክኪ ወይም ደግሞ ከብልሹ አሰራር፣ ከሌብነት፣ ከተለያዩ ተግባራት፣ ህገወጥ ተግባራት ለማረም digitalization አስገዳጅ ሆኖ አግኝተነዋል። ስለዚህ በዚህ ሂደት ላይ አንደኛው የኛ ተቋም የሰነዶች ምዝገባና ማረጋገጥ የስራ ሂደት ዋና በዚህ በ digitalization አሰራር ቅድም ያልኩ 10 ምናምን 14 አይነት አገልግሎቶች ሰው ቤቱ ሆኖ አገልግሎት የሚያገኝበት ልክ እንደ ገቢዎች፣ እንደ ንግድ system ውስጥ ገብቶ ለምሳሌ የፋይናንስ ተቋማትን ባንኮችን ቤቱ ሆኖ ለሚፈልገው ሰው ገንዘብ ይልካል። ቤቱ ሆኖ የሚፈለገውን አገልግሎት ከፋይናንስ ተቋማት ያገኛሉ። The same thing የፍትህ ተቋማትም በተለይም የሰነዶች ምዝገባና ማረጋገጥም ይህን አገልግሎት በተለይ ፈጣን የሆነ ተገልጋዩ ባለበት ሆኖ እንዲያገለግል እንዲጠቀም አገልግሎት መስጠት አስፈላጊ ነው የሚል እምነት አለ።
በዚህ ተቋም ውስጥ ከ1982 ዓመተ ምህረት ጀምሮ የተለያዩ መረጃዎች መኖራቸውን የሚገልጹት የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ባለሙያዎችና አመራሮች መረጃዎች ከዚህ በላይ መቆየት እንዲችሉ በቴክኖሎጂ የታገዙ አሰራሮች ሊዘረጉ ይገባል ይላሉ።
አሰራሩ አለመዘመኑ ባለሙያዎችንም ሆነ ተገልጋዮችን እያጉላላ ስለመሆኑም ነግረውናል።
የ82 ሰነዶች አሉ። 80፣ 92፣ የ91 ሰነዶች አሉ ውክልናዎቹ።
በሀገር አቀፍ ደረጃ ይሄ ሂደት ሲቋቋም ወይም ተቋሙ የሰነዶች ምዝገባና ማረጋገጥ ተግባራት በ1970ዎቹ ሲጀመር በተለያዩ ጊዜያት የተለያዩ ቅርጾችና አይነቶች መሻሻሎች አሉ። እኛ ላይ በየትኛውም ሰዓት የተሰጠ አገልግሎት፣ ተቋማችን ላይ የተሰጠ አገልግሎት ማየት ይቻላል። ቅድም ለምሳሌ አይታችኋል። 82 አካባቢ፣ 1982 አካባቢ የተሰጡ አገልግሎቶች በሰነድ ልክ እንደዚህ በፋይል በማቀፊያ ሆኖ አይተናቸዋል። ለበርካታ ጊዜ ይሄ ነው ብለን specific አድርገን መግለጽ ባንችልም at least በሰነድ ያለ 50፣ 60 ዓመትና ከዚያ በላይ መቆየት ይችላል። ቅድም እንዳልኩት ግን በ system ውስጥ ወይም ዲጂታል ካደረግነው 200 ዓመትና ከዚያ በላይ የሚቆይበት፣ ከዛም በላይ በ soft copy ስለሆነ የሚያዝ መረጃ አሁን ባየኸው መልኩ old ነው አገልግሎቱ። ግን ከዚህ በላይም አንደኛ ተደራሽነቱ፣ የአገልግሎት ተደራሽነት፣ ሁለተኛ የህዝብ የተገልጋዩን ህዝብ መረጃ በአግባቡ በሚፈለገው መልኩ የትኛውም ቦታ ላይ ሆኖ እንዲያያቸው የማድረግ ስራው ይሰራል ብለን እናስባለን።
ጉልበት ይጠይቃል፣ የሰው ኃይል ይጠይቃል። እነዚህን ፈልጎ ለማግኘት ያው እነዚህ ነገሮች ይጠይቃሉ እንጂ ሰነዶች በተቻለ መጠን የነበሩትን ሰነዶች ፋይል አድርገን ያስቀመጥንበት ሁኔታ አለ። እንደ ሌሎች ከተሞች ለምሳሌ አሁን ጎንደር፣ ደሴ፣ አዲስ አበባ ራሱ ከዚህ ክልል ላይም ራሱ የክልል ሰነዶችን በተሻለ ሁኔታ ነው ሰነዶች እየተገለገሉበት ያለበት። እኛ ግን ምንም አይነት ነገር የለም። በእስክርቢቶ አልተሻለ የመመዝገቢያ መዝገብ ነው እየተመዘገበ ያለው እና እነዚህ ከፍ ያሉ የዝመና ስራዎች ቢሰሩ ለከተማውም ለሕዝቡም እርካታዎችንና ገቢዎችን ይገኛሉ ብዬ አስባለሁ።
በአጭር ጊዜ ውስጥ የሚፈታ የምንለው ለምሳሌ የፌዴራል የሰነዶች ምዝገባና ማረጋገጥ ኤጀንሲ በኤጀንሲ ደረጃ ተቋም ሆኗል። አሁንም እኛን ይህን digitalization ተግባሩ በ digitalization ወይም ደግሞ ዘመናዊ አሰራር ስርዓት እንከተል ስንል ልክ ዓለም የደረሰችበት ደረጃ፣ ሌሎች የተሻለ ከተሞች የደረሱባቸው ደረጃዎች ላይ እንድንደርስ ተቋሙ ራሱን ችሎ መገንባት አለበት። አንድ በቃ ከ digitalization አገልግሎት ለመስጠት ዋናው አስገዳጅ የሚሆነው የተቋማት ግንባታና ተገልጋዮች ምቹ በሆነ መልኩ የሚፈልጉትን መረጃ አግኝተው አገልግሎቱ ማግኘት አለባቸው። አሁን እንደምታያቸው ቢሮአችን ላይ ነባር ቢሮዎች ናቸው፣ በቆርቆሮዎች ናቸው። የመረጃ አያያዛችን ስርዓት old ነው በጣም፣ 46 ዓመትና ከዚያ በላይ ያሳለፈ ታሪክ ያለው ሂደት ነው። ግን አሁን ባለው ሁኔታ ህብረተሰቡ ፈጣን አገልግሎት እንዲያገኝ ቅድም እንዳልሁ digitalization ለምሳሌ ከአዲስ አበባ ፌዴራል መንግስት ላይ ዲጂታል ነው የሚጠቀሙ። እዛ አገልግሎቱ እየተሰጠ ለምንድን ነው እዚህ ማትጀምሩ ይላሉ። በርካታ ሰነዶች scan ተደርገው በ soft copy መያዝ አለባቸው። አሁን ቅድም እንዳልሁ ከ1982 ዓ.ም. ጀምሮ በርካታ የህዝብ ሀብት የሆኑ ሰነዶች አይታቸዋል እዚህ ጋር። እነዚህ ልክ በተለመደው አግባብ በ hard copy ብቻ ሳይሆን scan እየተደረጉ መረጃዎች ለ digitalization ን አንድ ምዕራፍ ነው ብዬ ስለማስብ እሱ አጭር በሆነ ጊዜ ውስጥ በተለይ የሚመለከታቸው አካላት የከተማ አስተዳደሩ አግዞን ወደዛ መግባት አለብን የሚል አቋም ነው ያለን።
የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ኃላፊ አቶ አበበ ምንውየለት የዘመነ አሰራር ለመዘርጋት የከተማ አስተዳደሩና ሕብረተሰቡ እንዲያግዝ ጥሪ አቅርበዋል።
ትልቁ እንድንታገዝ የምንፈልገው ማህበረሰቡ ባለበት ሆኖ ተደራሽ አገልግሎት ማግኘት አለበት። በተለይም ጊዜውን፣ ገንዘቡን፣ ጉልበቱን ያለ አግባብ እንዳይውል አገልግሎቱን በየትኛውም ቦታ ላይ ለማሰጠት የ digitalization አስገዳጅ ነው። ስለዚህ ይሄን ለመስራት እንግዲህ ዓለም በ19 በፈረንጆች አቆጣጠር ዓለም digitalization የጀመረችበት በ19 በርካታ ሀገሮች በ1980ዎቹ ነው በፈረንጆች አቆጣጠር። እኛ still አልገባንም እስካሁን ድረስ። ስለዚህ በፍጥነት እንዲህ ሰፊ ሕዝብ የሚገለገልባቸው የፍትህ ተቋማት ብቻ ሳይሆን ሌሎች የአስተዳደር ተቋማትን ጨምሮ በፍጥነት በርካታ የሕዝብ ሀብት የሚሰበሰብባቸው፣ በርካታ አገልግሎት የሚሰጥባቸው፣ ተገልጋዮች ሳይንገላቱ አገልግሎቱን ለማግኘት digitalization አስገዳጅ ሆኗል። ሰው ቤቱ ሆኖ አገልግሎቱን እንዲያገኝ፣ ቤቱ ሆኖ የሚፈልገውን መረጃ እንዲጠይቅ፣ ጊዜውን፣ ጉልበቱን፣ ገንዘቡን በአግባቡ እንዲጠቀም ለማድረግ በየትኛውም ደረጃ የሚመለከተው የማህበረሰብ ክፍል፣ የከተማ አስተዳደሩ ለፍትህ ስርዓታችን ሲባል ከተማችን ዘመናዊና ስልጡን ከተማ የምንሰጠው አገልግሎትም ስልጡን ለማድረግ በየደረጃ ያለው ማህበረሰብ ድጋፍ ማድረግ አለበት። ሁለተኛ፣ መንግስት ልዩ ትኩረት በመስጠት የሚያስፈልጉ ግብአቶችን፣ ባለሙያ ግብአቶችን፣ ሌሎች ቅድም ያልኳቸው ቢሮዎች፣ የቢሮ ቁሳቁሶችን መደገፍ፣ ባለድርሻ አካላትና አጋር አካላትም በዚህ ሂደት ውስጥ ለፍትህ ስርዓቱ ወሳኝ ስለሆነ እንግዲህ በህግ የተረጋገጠ ታማኝነት ያለው ሰነድ፣ ህጋዊነቱ የተረጋገጠና ዘመናዊ የሆነ ሰነድ ለተገልጋዩ ማህበረሰብ እንድንሰጥ ሁሉም ባለድርሻ አካላት ድጋፍ ርብርብ እንዲያደርግልን ነው የምጠይቀው። አመሰግናለሁ።
ውድ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት የሰነድ ማረጋገጥ ምዝገባ የስራ እንቅስቃሴን የቃኘንበት የዛሬ ጣና ፈርጥ ዝግጅታችን በዚህ መልኩ ተጠናቋል። ሳምንት በሌላ መሰናዶ እንጠብቃችኋለን። ጤና ይስጥልኝ።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ።